ሰላም ሰላም የኤዲቲዩብ family ዎች እንዴት ናችሁ? እንግዲህ ቤተሰቦቼ ዛሬ ይዤላችሁ የመጣሁትኝ ብዙ ጊዜ ስለ ኮከብ ስሰራ እኔ ከዚህ እስከዚህ ነው የተወለድኩትኝ፣ የኔ ኮከብ ምንድን ነው ምናምን የምትሉኝ አብዛኞቻችሁ እንደዛ ትሉኛላችሁ እና እሱን እንድታውቁ ብዬ ከመስከረም እስከ መጨረሻው እስከ ጳጉሜ ድረስ የተወለዳችሁ ሙሉም ኮከባችሁ ምን እንደሆነ ጽፌ አምጥቼላችኋለሁኝ። እንግዲህ እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ እና ደግሞ የምታዩኝ ሰዎች ብዙ subscribe እያረጋችሁኝ አይደለም፣ like ም እያረጋችሁኝ አይደለም እና በብዛት እንድሰራ እንድበረታታ like፣ share፣ subscribe አድርጉልኝ። ወደ ቪዲዮ። አንደኛ፣ ከመጋቢት 12 እስከ ሚያዝያ 12 የተወለዱ ሰዎች ኮከባቸው Aries ይባላል። ሁለተኛ፣ ከሚያዝያ 13 እስከ ግንቦት 13 የተወለዱ ሰዎች ኮከባቸው Taurus ይባላል። ሶስተኛ፣ ከግንቦት 14 እስከ ሰኔ 13 የተወለዱ ሰዎች ኮከባቸው Gemini ይባላል። አራተኛ፣ ከሰኔ 15 እስከ ሐምሌ 15 የተወለዱ ሰዎች ኮከባቸው ካንሰር ይባላል። አምስተኛ፣ ከሐምሌ 16 እስከ ነሐሴ 16 የተወለዱ ሰዎች ኮከባቸው ሊዮ ይባላል። ስድስተኛ፣ ከነሐሴ 17 እስከ መስከረም 12 የተወለዱ ሰዎች ኮከባቸው ቪርጎ ይባላል። ሰባተኛ፣ ከመስከረም 14 እስከ ጥቅምት 13 የተወለዱ ሰዎች ኮከባቸው ሊብራ ይባላል። ስምንተኛ፣ ከጥቅምት 14 እስከ ህዳር 13 የተወለዱ ሰዎች ኮከባቸው ስኮርፒዮ ይባላል። ዘጠነኛ፣ ከህዳር 14 እስከ ታህሳስ 12 የተወለዱ ሰዎች ኮከባቸው ሳጂታሪየስ ይባላል። አስረኛ፣ ከታህሳስ 13 እስከ ጥር 12 ለተወለዱ ሰዎች ኮከባቸው ካፕሪኮን ይባላል። 11ኛ፣ ከጥር 13 እስከ የካቲት 12 የተወለዱ ሰዎች ኮከባቸው አኳሪየስ ይባላል። 12ኛውና የመጨረሻው ኮከብ ከየካቲት 13 እስከ መጋቢት 11 የተወለዱ ሰዎች ኮከባቸው Pisces ይባላል። እንግዲህ ተመልካቾቼ የዛሬው ፕሮግራሜ ይሄንን ይመስል ነበረ። እንግዲህ ስለ ኮከባችሁ ካወቃችሁ ከስር ደግሞ የሰራኋቸው ቪዲዮዎች አሉ። ስለ የራሳችሁ ስለ እያንዳንዱ ኮከብ የሰራኋቸው አሉ። እንግዲህ ገብታችሁ ስለ ባህሪያችሁ አይታችሁ ወይም ደግሞ አጠገባችሁ ስላለ ሰው፣ ስለ ፍቅረኞቻችሁ፣ ስለ ጓደኞቻችሁ ባህሪ ማወቅ ትችላላችሁ። እስካሁን እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Share፣ like፣ subscribe እንድታደርጉልኝ እማጸናችኋለሁ። መልካም ጊዜ።